ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ ሰኞ ህዳር 30 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በአዲስ አበባ ከተማ አስተዳደር ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 የሚገኙ ነዋሪዎች ከ2017 ዓ.ም ጀምሮ የውሃ ቆጣሪ ለማስገባት በመመሪያው መሰረት ክፍያ ፈጽመው ቢጠባበቁም ምላሽ ሊያገኙ እንዳልቻሉ ለአሻም ቅሬታቸውን ተናገሩ። ኢዜማ ከመንግስት ጋር ስምምነት የፈጸመው ታጣቂ ቡድን ወደ ከተሞች ሲገባ የሚያደርጋቸው የጥይት ተኩሶች ተገቢ አይደሉም በማለት ሕግና ስርዓት እንዲከበር በአሻም በኩል ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት በኦሮሚያ ክልል እየተከሰተ ላለው የሰብአዊ መብቶች ጥሰቶች በቂ ትኩረት እንዲያደርግ ተናገረ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ጽሕፈት ቤት በቀድሞ ፖሊስ ሰራዊት አባላት ጉዳይ ላይ ጊዜያዊ አስተዳደሩ ምላሽ የማይሰጥ ከሆነ ክሱን እንደማያቋርጥ በአሻም በኩል አስታወቀ። ከውጭ ለበርካታ ዓመታት ሶሪያን ሲመሯት የቆዩት ፕሬዝዳንት በሽር አልአሳድ ወደ ሩሲያ መኮብለላቸው ተሰማ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱን የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው እንደተለመደው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በአዲስ አበባ ከተማ አስተዳደር ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 የሚገኙ ነዋሪዎች ከ2012 ዓ.ም ጀምሮ የውሃ ቆጣሪ ለማስገባት በመመሪያው መሰረት ክፍያ ፈጽመው ቢጠባበቁም ምላሽ ሊያገኙ እንዳልቻሉ ለአሻም ቅሬታቸውን አሰሙ። አሻም የአዲስ አበባ ውሃና ፍሳሽ ባለስልጣን ንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍን ለማነጋገር ጥረት አድርጋለች። ኃይለ ገብርኤል ታደሰ።
በአዲስ አበባ ከተማ አስተዳደር ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 የሚገኙ ነዋሪዎች ከ2012 ጀምሮ በቤታቸው የውሃ ቆጣሪ ለማስገባት መመሪያው ፈቅዶላቸው ሂደቶችን ቢጀምሩም አሁንም ድረስ ግን ተደጋጋሚ ቀጠሮ እየተሰጣቸው የጠየቁትን አገልግሎት ማግኘት እንዳልቻሉ ቅሬታቸውን ለአሻም ተናግረዋል።
ውሃን በ2012 መመሪያው ፈቅዶት ለመንግስት ብር ከፍዬ የሂቃ መግዣ ተሰጥቶኝ ቆጣሪ ብቻ ነበር የቀረኝ። ስለዚህ ያኔ መመሪያው ፈቅዶልን በመመሪያው ሳያስተናግዱን እስካሁን መብታችን ተነጥቀን እንገኛለን።
ምንድነው ያው በሰዓቱ ተፈቅዶ ነበርና ውሃ እኛም እንደ ማንኛውም ያው ተመዝግበን ያው ብርም የሚጠበቅብንን ክፈሉ ተብለን ከፍለን ለመንግስትም ከፍለን ይገባላቸዋል ተብሎ እቃ ግዢ ሁሉ ተጽፎልን የእቃ ዝርዝር ሁሉ አውጥቶ ተሰጥቶን እቃ ዝርዝሩን ሁሉ እቃም ገዝተናል ማለት ነው። ከዛ በኋላ ምን ሆነ? እቃው ተገዛ እናንተን ታለ በኋላ ነገ ተነገ ወዲያ ሲሉ መሀል ላይ የሆነ ምን እንደተፈጠረ አይታወቅም። ያው ቆመ ማለት ነው።
የክፍለ ከተማው የመሬት ልማት ማኔጅመንት ጽሕፈት ቤት ኃላፊ በወቅቱ ፍቃድ እንደሰጣቸውና ደብዳቤ እንደጻፈላቸው ገልጸው በደብዳቤው መሰረትም ወደ አዲስ አበባ ውሃና ፍሳሽ ባለስልጣን ንፋስ ስልክ ቅርንጫፍ ጽሕፈት ቤት መሄዳቸውንና ክፍያዎችን መክፈላቸውን ገልጸዋል።
ፍቃዱን የሰጠን ያው ክፍለ ከተማው መሬት ማኔጅመንት አስተዳደር እንደውም እዚህ ጋር አለ ገለታ ዘውዱ ዘውዴ ይባላል። የመሬት ልማት ማኔጅመንት ጽሕፈት ቤት ኃላፊ ነበር። ያኔ ደብዳቤው ለማውጣት ብቻ 10 ሺህ ብር ነበር የምንከፍለው የከፈልነው ማለት ነው። እና 10 ሺህ ብር ከፍለን ደብዳቤውን ይዘን ውሃና ፍሳሽ ሄደናል። ከዛ በዛው ደብዳቤ መሰረት እንትኑን ሂሳቡን ከፍለን ለመንግስት ደረሰኝ ሁላ አለን እና የእቃ ግዢ እንትን ሰጥተውን ሁሉን ነገር ጨርሰን ቱቦ ዘርግተን ነው። ከዛ በቃ ነገ ከነገ ወዲህ ያሉ ቆጣሪውን እስካሁን ሊያቆዩብን የቻሉት።
ቅሬታ አቅራቢዎቹ ክፍለ ከተማው ጠብቁ የሚል ምላሽ ሲሰጧቸው እንደነበር ገልጸው በኋላ ላይ ግን ሰነድ አልባ ናቸው የሚል ምክንያት ተሰጥቷቸው አሁንም ድረስ ጥያቄያቸው መፍትሄ እንዳላገኘ አስረድተዋል። ሂደቱን በጀመሩበት ወቅት መመሪያው እንደሚፈቅድላቸው የሚናገሩት ነዋሪዎቹ በተመሳሳይ ሰዓት በጋራ ሂደቱን ከጀመሩት መካከል የውሃ ቆጣሪን ያገኙ ነዋሪዎች ስለመኖራቸውም ላሻም አስረድተዋታል።
በቃ በሰዓቱ ነገ ከነገ ወዲህ ያሉ ነው እንደዚህ ሊያቆዩን የቻሉት እና ሌላ ምንም የነገሩን ነገር የለም፣ ይገባል ነው። ሁለት ደግሞ ሰነድ አልባ አሁን በኋላ በኋላ ደግሞ ሰነድ አልባ ምናምን ያሉ ምክንያት ለጊዜው ቆይቷል ምናምን ያሉ ነው ያቆዩብን። በሰዓቱ ግን እኛ መመሪያው ፈቅዶልን መግባት ሲገባው መግባት መስተናገድ ሲገባን ያው መብታችንን ተነጥቀናል። ስለዚህ አሁን ያ ነገር መሆን የለብንም። በዛኛው ያኔ በነበረው መመሪያ መስተናገድ አለብን ነው። በቃ ይሰጠን ነው ውሃ። አሁን ተቸግረን ነው ያለነው ውሃ ማለት ነው። ስለዚህ እኛ ብቻ አይደለም ከፍሎ እንደዚህ እንደኛ ከፍሎ 20 ሺህ ብር አውጥቶ ከ20 ሰው በላይ አለ፣ 58 ማለት ነው። ከ15 ሰው የላነሳ እስከ 20 ድረስ አለ። አሁን እኛ ስለተቸገርን ነው የመጣ ነው እንጂ መብት ጥየቃ ነው።
ሄደን ስንጠይቃቸው ምንድን ነው የሚሉን? አይ የእናንተ ጉዳይ ቆይ ትንሽ ይዘገያልና ይገባላችኋል፣ ግን ቆይ ጠብቁን ነው የሚሉት። እና ብዙ ጊዜ ሳንሰለች ለ2 ዓመት ያክል ታግለናል። እየሄድን መብታችንን ጠይቀናል። ግን በሰዓቱ የሚሰጡን መልስ ይገባላችኋል፣ ለምንድን ነው እስካሁንስ ያልገባላችሁ? ምንድን ነው ችግሩ ብለን ይጠይቁንና ራሳቸው ደግሞ መልሰው አይ ቆይ እስቲ ይሄ ነገር እናጣራውና ይገባላችኋል ይሉናል። ነገ ተነገ ወዲያ ተመለሱ ይሉናል። እንመልሳለን። ያው የሚሰጡን መልስ አንድ አይነት መልስ ነው። ስለዚህ አሁን በኋላ ነገሩ ሲጠናብን ሲደክመን ያው ደክመን ቀረን ማለት ነው።
በአሁኑ ወቅት ለከፍተኛ ወጪና ችግር እንደተጋለጡ የሚናገሩት እነዚሁ የክፍለ ከተማው ነዋሪዎች በአካባቢው ከግለሰቦች ውሃ ለመቅዳት ቢሞክሩም አስቀጂዎቹ ላይ ውሃ ሽጣችኋል በማለት ቅጣት እንደሚጠብቃቸውና እንዳትሸጡ መባላቸውንም ጠቅሰዋል። በመጨረሻም መንግስት በፈቀደላቸው መመሪያ መሰረት ችግራቸውን ተረድቶ እንደ ሌሎች ነዋሪዎች ሁሉ ቆጣሪውን እንዲያገኙ ትብብር እንዲደረግላቸው ጠይቀዋል።
በቃ ተቸግረናል። አሁን ያገቡ ሰዎች ከኛ ጋር የጨረሱ ሰዎች ባለፈው ውሃ ሽጣችኋል በማለት ይኸው ለኛ ውሃ ከልክለውን መረጃ አለ። ሰፈሩም እንዳለ ወንዝ ተሻግሮ ነው ከማዶ ለአንድ ጀረካና 20 ብር 30 ብር ሲጠፋ ደግሞ 50 ብር ከፍሎ ከአስፋልት የሚያስመጣው እና ያ ሁሉ ነው ችግር ያለው። አትስጡ ተብሎናል ተብለው በቃ አይሰጡንም ከጎረቤት ያሉ ሰዎች ማለት ነው። ከልክለዋል already ማለት ነው። በቃ ያኔ የፈቀደልን መመሪያ ሊነፍገን አይገባም። የሚመለከተው አካል ሁሉ ትብብር እንዲያደርግልን። ውሃ፣ ማብራት፣ መጠለያ መሰረታዊ ነገር ነው ለሰው ልጅ። ስለዚህ የሚመለከተው እናንተም ሆነ መንግስት በቃ ያኔ በፈቀደው መመሪያ ላይ እንሰናገድ ነው።
ውሃ ሰፈር ላይ በጣም ችግር አለ። አንደኛ ውሃ በአሁኑ ሰዓት እየተቆራረጠ ይጠፋል። ሁለተኛ ደግሞ አካባቢ ላይ በፊት ተጎረቤት በጎማ ስበን በሄደንም እየቀዳን ነበር የምንጠቀመው። አሁን ወንድሜ ቅድም እንዳለው አካባቢ መንግስት እንዳታስቀዱ ብሎናል እና አለዛ ትቀጣላችሁ ብለው ስላስፈራሩን አናስቀዳችሁም ብለው አሁን ከልክለውናል። እና አንዳንድ ቦኖ በርቀት አለ። እዛ ቦኖ ሄደን ነው የምንቀዳው። እዛ ደግሞ ስንሄድ ያው ውሃ ወረፋ አለ። በዛ ላይ ደግሞ ይጠፋል። በሳምንት ሁለት ቀንም አንድ ቀንም የሚመጣበት ጊዜ አለ። እና በዛ መልኩ ውሃ በጣም ነው እንትን የተቸገርነው። አሁን ይህንን ችግራችንን አይቶ መንግስትም ሆነ ማንኛውም እንትኑ ትብብር ቢያደርጉልና ቢገባልን ብለን እንጠይቃለን።
አሻም የአዲስ አበባ ውሃና ፍሳሽ ባለስልጣን ንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ስራ አስኪያጅ ዮሴፍ አርጋውን ለማግኘት ባደረገችው ሙከራ ስልካቸውን ባለማንሳታቸውና በተላከላቸው በአጭር የጽሁፍ መልእክትም ምላሽ ባለመስጠታቸው ምላሻቸውን ማካተት አልተቻለም። ጉዳዩ ይህ ይሁን እንጂ ማንነታቸው እንዲገለጽ ያልፈለጉ አንድ የባለስልጣን መስሪያ ቤቱ የንፋስ ስልክ ቅርንጫፍ ባልደረባ የሆኑት በበኩላቸው አገልግሎቱን ለማግኘት የቤት ካርታ እንደሚያስፈልጋቸውና የቀበሌ ቤት የሚኖሩ ከሆነ ደግሞ ቀበሌው በስሙ ለግለሰቦቹ እንዲገባላቸው በሚጽፈው ደብዳቤ መሰረት አገልግሎቱን ማግኘት እንደሚችሉ ላሻም ነግረዋታል።
ኢዜማ ከመንግስት ጋር ስምምነት የፈጸመው ታጣቂ ቡድን ወደ ከተሞች ሲገባ የሚያደርጋቸው የጥይት ተኩሶች ተገቢ አይደሉም በማለት ሕግና ስርዓት እንዲከበር በአሻም በኩል ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በዛሬው ዕለት ባወጣው መግለጫ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት መንግስት ለህዝቡ ግልጽ እንዲያደርግ ጠይቋል። አሻም ያነጋገረቻቸው የህግ ባለሙያ በበኩላቸው የወንጀል ህጉና የሽብር ህጉ ማንኛውም ዜጋ ላይ ሁከት የሚፈጥሩ፣ ስጋትና ሽብርን የሚፈጥሩ ድርጊቶችን እንደማይፈቅድም ለአሻም ተናግረዋል። ፍራውል ኃይሉ።
ባሳለፍነው ሳምንት መንግስት ኦነግ ሸኔ ሲል በሽብርተኝነት ከፈረጀውና ከሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን ጋር የኦሮሚያ ክልላዊ መንግስት የሰላም ስምምነት ማድረጉን ተከትሎ ታጣቂዎች ወደ ታድሶ ስልጠና ማዕከላት እየገቡ መሆኑ ሲገለጽ ቆይቷል። ይህም ስምምነት ተከትሎ ህዳር 29 ቀን 2017 ዓ.ም በመዲናዋ አዲስ አበባ አንዳንድ አካባቢዎች የተኩስ እሩምታ ሲሰማ እንደነበረና ለከፍተኛ የዜጎች መደናገጥና መረበሾች እንደነበሩ የተለያዩ የመረጃ ምንጮች ይጠቁማሉ። የአዲስ አበባ ፖሊስ ኮሚሽንም ትላንት ማምሻውን ባወጣው መግለጫ በከተማዋ በተለያዩ አካባቢዎች በነበሩ የተኩስ ድምጾች ለተፈጠረው መደናገጥና መረበሽ ይቅርታም ጠይቋል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በዛሬው ዕለት ባወጣው መግለጫ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለው ስምምነት ቅርጽና ይዘት መንግስት ለህዝቡ ግልጽ እንዲያደርግም ጠይቋል። ስምምነቱ ተደርጓል ከተባለ ጊዜ አንስቶ በተለያዩ ከተሞች ላይ ታጣቂ ቡድኑ በሚገባበት ጊዜ ጥይት የመተኮስና የአንዳንድ ንጹሐን ዜጎች በዚህ ሂደት ውስጥ አደጋ እንደደረሰባቸውና በከፍተኛ ችግር ውስጥ መሆናቸውን መረዳት መቻላቸውን የገለጹት የኢዜማ ፓርቲ የህዝብ ግንኙነት ኃላፊ ሙሉዓለም ተገኘ ወርቅ የስምምነቱ ይዘትና ተያያዥ ነገሮች ለህብረተሰቡ ግልጽ ቢደረጉና ወደ ከተሞች ሲገቡ የሚደረጉ የጥይት ተኩሶች ተገቢ ያልሆኑ በመሆናቸው መንግስት ህግና ስርዓትን እንዲያስከብርም ጠይቀዋል።
የሰላም ጉዳዩን በበጎ የምናየው መልካም ሆኖ ወደ ሰላም የሚያመጣ የትኛው መንገድ የተሻለ መሆኑን አድንቀን፣ ግን እንደዚህ አይነት ስምምነቶች ከዚህ በፊት አሁን ያለውን ምናልባት ኦሮሚያ ክልል ያለውን የትጥቅ ትግል እንቅስቃሴ የወለዱ ግልጽ የሆነ የሰላም ስምምነት ለማህበረሰቡም ለህዝቡም አለመተው መሆኑ የሚታወቅ ነው እና አሁንም በተመሳሳይ መልኩ ስምምነቱ ይዘቱ ምንድን ነው የሚለውን ነገር፣ መብትና ግዴታው ምንድን ነው፣ ምንድን ነው የተደረገው ስምምነት የሚለውን ለህዝብ ግልጽ ማድረግ እንደሚያስፈልግ ለማሳሰብ፣ ሁለት እዚህ በየከተማዎች ውስጥ ሲገባ የሚደረገው የጥይት ተኩስ ፍጹም ትክክል ስላልሆነ ህግና ስርዓት እንዲከበር፣ ሶስት ደግሞ መንግስት በተለይ በእነዚህ በየከተማዎች ውስጥ ሲደረግ በነበረው ተኩስ የሆነውን ትክክለኛ መረጃ ለማህበረሰቡ እንዲያሳውቅ፣ ህግና ስርዓትም እንዲያስከብር ለመጠየቅ የወጣ መግለጫ ነው።
ኃላፊው መንግስት እንደዚህ አይነት ስምምነቶችን ከታጣቂዎች ጋር ሲያደርግ ስምምነቱን ሙሉ በሙሉ ግልጽ ከማድረግ ባለፈ ከህብረተሰቡና ከጸጥታ ተቋማት ጋር የሚቀላቀሉበትን ሁኔታን ጨምሮ የተጠያቂነት ጉዳዮችን በግልጽ መቀመጥ አለበትም ይላሉ።
እንደዚህ አይነት እንግዲህ ታጣቂዎች መጀመሪያ ትጥቃቸውን ለሚመለከተው የጸጥታ አካል እንዲያስረክቡ መደረግ አለበት። ከዛ ደግሞ የራሱ የሆነ ሙያዊ የሆነ ዝርዝር ነገር ያለው disarmament፣ demobilization የሚባለው rehabilitation የሚባል ሀሳብ አለ፣ DDR የምንለው። እነሱ ሀሳቦች ላይ አግባብ ባለው መልኩ መስተናገድ ይኖርበታል። ከማህበረሰቡ ጋር መቀላቀል፣ የጸጥታ ተቋማትን መቀላቀል፣ የተለያዩ አይነት ጉዳዮች አሉ። የተጠያቂነት፣ የህግ ጉዳይ ብዙ የሚነሱ በውስጡ የሚነሱ ጉዳዮች ስላሉ መጀመሪያ ስምምነቱን በግልጽ ማወቅ ምንድን ነው የሚለውን፣ ቀጣይ ምንድን ነው ሊወሰድ የሚችለው እርምጃ የሚለውን ለማወቅ ይረዳል። መጀመሪያ አንደኛ ግንኙነቱ ማነው ስምምነቱን ግልጽ ማድረግ የመጀመሪያው ተግባር መሆን አለበት። ለምን ግልጽነቱ ቀጣይ በዘላቂነት ሰላም እንዲኖር ይረዳል። ከዛ ከግልጽነት በኋላ ደግሞ professional የሆነ DDR ትግበራ ያስፈልጋል ብለን እናስባለን። እነዚህ ነገሮች ለታጣቂ ቡድኑም ለማህበረሰቡም በቀጣይ እንደ ሀገር ለሚኖረውም ሰላም በጣም ወሳኝነት ያላቸው ስለሆኑ እዚህ ላይ አትኩሮት ተሰጥቶ ሊሰራ ይገባል እንላለን።
በቀጣይም መንግስት ቀሪ በኦሮሚያ ክልልም ይሁን በአማራ ክልሎች የሚገኙ ታጣቂ ቡድኖችን ወደ ሰላም ስምምነት መድረክ እንዲመጡ ጥረቶችን ማድረግ አለበት ሲሉም ምክረ ሀሳባቸውን አጋርተዋል።
ቀሪ በኦሮሚያ ክልልም ሆነ በአማራ ክልል መሳሪያ ታጥቀው የፖለቲካ ጥያቄ ያላቸው መሳሪያ ታጥቀው የሚንቀሳቀሱ ቡድኖችን ወደ ሰላም ለማምጣት አሁንም ጥረቱን መቀጠል እንዳለበትና ይህ መንገድ ወደ ሰላም የሚወስደው መንገድ ሁልጊዜም የተሻለ አማራጭ መሆኑን አጽንኦት ሰጥተን ገልጸናል በመግለጫችንም። አሁንም መንግስት በዚህ በተጀመረው መንገድ ከሌሎቹም ታጣቂዎች ጋር ድርድር፣ ሽምግልና፣ ውይይት የሚያስፈልገው ነገር ተደርጎ ወደ ሰላም መንገድ እንዲመጡ ያላሰለሰ ጥረት ማድረግ አለበት እንላለን።
የወንጀል ሕጉና የሽብር ሕጉ ማንኛውም ዜጋ ላይ ሁከት የሚፈጥሩ፣ ስጋትና ሽብርን የሚፈጥሩ ድርጊቶች ሕጉ እንደማይፈቅድላቸው ለአሻም የነገሯት ደግሞ የሕግ ባለሙያው ሙስጠፋ ሽፋ ናቸው።
እሺ፣ እዚህ ላይ አንደኛ የምናየው የወንጀል ህጋችንን ነው። የወንጀል ህጋችን ላይ ስንመጣ ማንኛውም ሰው ላይ ያው ስለ ሁከት መፍጠር የሚባለው ሁከት በተለያየ መንገዶች ይፈጠራል። ሌላኛው ደግሞ ወደ ሽብር አዋጅ ስንመጣ ራሱ ዜጎችን ማሸበርን ወይም ደግሞ መረበሽ ሁከት መፍጠርንም አካቶ የያዘ ነው። ከትላንት ከተማችን ላይ ተካሄደ የሚባለው ነው። ምክንያቱም ይህ የምናነሳው ምንድነው መሀል ከተማ ነው። መሀል ከተማነት ብቻ ሳይሆን የፌዴራል መንግስት መቀመጫ እንዲሁም የክልል መንግስት መቀመጫ እንዲሁም ደግሞ የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ ዋና ከተማ ነው። ዋና ከተማ ላይ ደግሞ አንዳንድ አይደለም ጥይትን ከዚህ በፊት በነበረው ሂደት እንኳን አገሪቱ ባልተረጋጋችበት ምናምን ሰዓት እንኳን ለበዓላት ሰሞን ላይ እንኳን ሮኬትን መተኮስ እንደዚህ አብሪንትኖችን ብሎ ፖሊስ ቅድመ ጥንቃቄን ይጠይቃል። እዚህኛው ሂደት ላይ ስናይ ግን አንዱ ህግ ላይ አታድርግ ወይም መረበሽ የዜጎችን ሰላምንና ደህንነት መንካት ራሱ ትልቅ የህግ ጥሰት ነው ብዬ ነው የማስበው። ህጉ ላይ ሁከት መፍጠር ብሎ ሲያስቀምጥልን በተለያየ ምን ይፈጠራል አይደለም ህጋችን እኮ የድምጽ መረበሽ ብሎ ያስቀምጣል። እኔ የሆነ ማምረቻ ተቋም ቢኖረኝ ወይም ደግሞ የሙዚቃ መሳሪያ ቢኖር ሊሆን ይችላል። ከተቋማት የሚወጣ ድምጽ በከለ እየተባለ እንዲህ አይነት ደግሞ ሽብርን፣ ስጋትን፣ ፍርሃትን የሚፈጥር ደግሞ ያው ህጋችንም አይፈቅደውም።
የህግ ባለሙያው ሲቀጥሉም እንዲህ አይነት ድርጊቶች ሲኖሩ መረበሽና መደናገጦች እንዳይከሰቱ የሚመለከታቸው አካላት ለህብረተሰቡ ቅድመ ጥንቃቄ እንዲያደርግ መልእክቶችን ማስተላለፍ እንደነበረባቸው በተለይ ለአሻም ተናግረዋል።
በህግ ረገድ ላይ ግን ጥቅል ስናየው አንደኛ ከዚህ ቀደም እኮ ለበዓላት ማየት እንችላለን። የኢፌዴሪ መከላከያ ሚኒስቴር ለነገ ወይ ደግሞ ወዲያ በዓል ከሆነ ህዝባዊም ይሁን መንፈሳዊ በዓላቶች ነገ የሚከበሩ ከሆነ እንደዚህ ያህል ጊዜ መድፍ ይተኮሳል ብሎ ቀድሞ ያሳውቀናል። ይህ ማለት ዜጎች ላይ ሀገር እንኳን በተረጋጋችበት ሰዓት ላይ የስጋት፣ የሽብር፣ የሁከት ወይም ደግሞ የመረበሽ መታመምም ሊሆን ይችላል እንዳይከሰት ቀድሞ ያስጠነቅቃል። ይህ ለኢትዮጵያውያኑ ብቻ ሳይሆን ዓለም አቀፍ ዲፕሎማቶችን መቀመጫ እንደመሆኑ ደግሞ እነዚህም አካላት ምንድን ነው ብሎ እንዳይሉ በመከላከያ ላይ ጥሩ የምናየው ተሞክሮ አለ። ፖሊስ ይህ ነገር ሲሆን የፌዴራል ፖሊስ የሚሆን የአዲስ አበባ ከተማ አስተዳደር ፖሊስ ይህ ነገር ካለ በዛኛው አካል ላይ ቅድመ ጥንቃቄዎችን መስጠት ነው። ምክንያቱም ሀዘንም ይሁን ደስታ ልክ ሀገሪቱ ላይ በተለያዩ ቦታዎች ላይ ግጭት አለ ሲባል እንደ መንግስትም እኮ መንግስት አለ ወይ የሚለውንም ጥያቄ ሊያስነሳበት ይችላል። ለምን የተፈጠረው ሂደት ሰዎች የሆነ በአመፅ የሆነ ነገር ተፈጠረ ብለው ወዳልተፈላጊ ወይም ደግሞ እንበልና ራሱ የመንግስት ታዋቂ ታጣቂ አካል ይሄ ነገር ግንዛቤ ከሌለው የመልስ ምት ቢሰጥ ወይ ደግሞ የመመላለስ ቢኖር ምንድን ነው መሀል ከተማ ላይ የሚፈጠረው? ስለዚህ በዚህ ረገድ ፖሊስ የሚሆን ያኛውም አካል በጣም ሊታሰብበት አስቀድሞ ጥንቃቄ ሊደረግበት።
እነዚህ የመንግስትን የሰላም ጥሪ ተቀብለው ወደ ተሃድሶ ስልጠና ማዕከላት እየተጓዙ የነበሩት የቀድሞ የኦነግ ታጣቂ ቡድን አባላት 6 ኪሎ፣ መነን፣ ጎሮና በአንዳንድ አካባቢዎች ላይ ከፍተኛ ድምጽ ያለው ተኩስ ሲያሰሙ እንደነበር አሻም ማወቅ ችላለች። ለተፈጠረው የዜጎች መደናገጥና መረበሽ ይቅርታ የጠየቀው የአዲስ አበባ ፖሊስ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ እንደሚወሰድም አሻም ከአዲስ አበባ ፖሊስ ያገኘችው መረጃ ይጠቁማል። በወቅቱም በተተኮሰው ጥይት የንጹሐን ዜጎች ሕይወት መቅጠፉ እየተሰማ በመሆኑ መንግስት ጉዳዩን አጣርቶ ግልጽ መረጃ ለሕዝቡ እንዲያደርስና የሕግ የበላይነት እንዲያስከብር የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመግለጫው ቢጠይቅም አሻም ይሄ መረጃ እስካጠናቀረችበት ሰዓት ድረስ የሰው ሕይወት ስለማለፉ የአዲስ አበባ ፖሊስ ያለው ነገር አለመኖሩን አረጋግጣለች።
የኢትዮጵያ ሰብአዊ መብቶች ጉባኤ ሰመጉ መንግስት በኦሮሚያ ክልል እየተከሰተ ላለው የሰብአዊ መብቶች ጥሰቶች በቂ ትኩረት ሊያደርግ ይገባል ሲል ተናገረ። የኢትዮጵያ ሰብአዊ መብቶች ጉባኤ ሰመጉ በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ ከመስከረም 2 እስከ ታህሳስ 15 ቀን 2016 ባለው ጊዜ የተፈጸሙትን የሰብአዊ መብቶች ጥሰቶች በመመርመር ታህሳስ 17 ቀን 2016 በወጣው 154ኛ ልዩ መግለጫ በአካባቢው የሚፈጸሙትን የሰብአዊ መብቶች ጥሰቶች በቂ ትኩረት እንዲሰጣቸውና ድርጊት ፈጻሚዎችም በሕግ ተጠያቂ እንዲሆኑ ጥሪ ማቅረቡም አስታውሷል። ኢየሩሳሌም አለሙ።
የኢትዮጵያ ሰብአዊ መብት ጉባኤ ከባለፈው የ2016 ዓ.ም ጀምሮ በኦሮሚያ ክልል በሚፈጸሙ የሰብአዊ መብት ጥሰቶች መንግስት አጥፊዎች ላይ እርምጃ እንዲወስድ በ154ኛ መግለጫው ከዚህ ቀደም መጠየቁን አስታውሷል። ይሁን እንጂ ምክረ ሀሳቦቼ ተፈጻሚ አልተደረጉም ያለው የኢትዮጵያ ሰብአዊ መብት ጉባኤ በዛሬው ዕለት ህዳር 30 2017 ዓ.ም ይፋ ባደረገው መግለጫው በኦሮሚያ ክልል እየተፈጸሙ ነው ባላቸው የሰብአዊ መብት ጥሰቶች በከፍተኛ ሁኔታ እየተባባሱ የመጡና የክልሉም ሆነ የፌዴራል መንግስት አካላት ለሰብአዊ መብት መጠበቅ ኃላፊነታቸውን በአግባቡ ባለመወጣታቸው ጥሰቶቹ እንደቀጠሉ ይገኛሉ ማለቱን አሻም ከመግለጫው ተመልክታለች። በክልሉ ተጨማሪ ምርመራዎችን ማድረግ እንደሚያስፈልገው የሚያስታውሰው ድርጅቱ አሁን ባለኝ መረጃ በኦሮሚያ ክልል ምስራቅ አርሲ ዞን ሽርካ ወረዳ በሚገኙ ቀበሌዎች ከታህሳስ 7 2016 ዓ.ም እስከ ህዳር 23 2017 ዓ.ም ባለው ጊዜ ውስጥ ከፍተኛ ቁጥር ያላቸው ህጻናት፣ አረጋውያንና ሴቶች በታጠቁ አካላት የተገደሉ መሆኑንና በእነዚህ ቀበሌዎች በአማካኝ በርካታ ሰዎች በአሰቃቂ ሁኔታ በጭካኔ ኢሰብአዊ በሆኑ ሁኔታዎች የተገደሉ መሆኑን ለማወቅ ችያለሁም ብለዋል። በኢፌዴሪ ህገ መንግስት በአንቀጽ 14 ላይ የህይወት፣ የአካል ደህንነትና ነጻነት መብትን ሲያብራራ ማንኛውም ሰው ሰብአዊ መሆኑ የማይደፈርና የማይገረሰስ በህይወት የመኖር፣ የአካል ደህንነትና የነጻነት መብት እንዳለው ይደነግጋል ሲልም ኢሰመጎ በመግለጫው አስታውሷል። በተመሳሳይ በኢፌዴሪ ህገ መንግስት አንቀጽ 15 ማንኛውም ሰው በህግ ከተደነገገው ከባድ ወንጀል ካልሰራ በስተቀር ህይወቱን አያጣም የሚለውን ድንጋጌና በአንቀጽ 16 ማንኛውም ሰው በአካሉ ላይ የመጠበቅ መብት እንዳለውም ለማስታወስ ወዷል። የኢትዮጵያ ሰብአዊ መብት ጉባኤ በመግለጫው አስከትሎም በሀገሪቱ ህገ መንግስት ከተቀመጡ ሰብአዊ መብቶች ጎን ለጎን በዓለም አቀፍ የሰብአዊ መብት መግለጫዎች በአንቀጽ 3 እያንዳንዱ ሰው በህይወት የመኖር የተሟላ መብት አለው የሚለውን ድንጋጌና የሲቪልና የፖለቲካ መብቶች በዓለም አቀፍ ቃል ኪዳንም በአንቀጽ 6 ላይ ማንኛውም ሰው በህይወት የመኖር ተፈጥሯዊ መብት እንዳለውና ይህ መብትም በህግ እንደሚከበር እንዲሁም ማንኛውም ሰው ህይወቱን ያላግባብ እንደማይነፈግ ያረጋግጣል ሲል ተመሳሳይ ይዘት ያላቸው የሰብአዊ መብት አንቀጾችን በማጣቀስ ባቀረበው የጥሪ መግለጫው መንግስት በዜጎች ላይ እየደረሱ የሚገኙ የሰብአዊ መብት ጥሰቶችን ትኩረት ነፍጎታልም ሲል አስነብቧል። በመጨረሻም የኢትዮጵያ ሰብአዊ መብት ጉባኤ የፌዴራልና የኦሮሚያ ክልል መንግስታት በክልሉ ከጊዜ ወደ ጊዜ እየተባባሱ የመጡትን የሰብአዊ መብት ጥሰቶች በቂ ትኩረት በመስጠት የህዝቡ ሰላም ተጠብቆለት የመኖር መብቱም እንዲከበርለት ሲል አሳስቧል። በኦሮሚያ ክልል በተደጋጋሚ ጊዜ ለሚፈጸሙ ጥቃቶች የፌዴራልና የኦሮሚያ ክልል መንግስታት የጸጥታ አካላት ጥቃቶች ሳይደርሱ የቅድመ መከላከል ስራን መስራት፣ ተፈጽሞ ሲገኙም አፋጣኝ ምላሽ የመስጠት ስራን በትኩረት በመስራት ኃላፊነታቸውን እንዲወጡ ሲልም በምክረ ሀሳቡ አሳስቧል። በተለይም የኦሮሚያ ክልል መንግስት በምስራቅ አርሲ ዞን ሽርካ ወረዳ ባሉ ቀበሌዎች ውስጥ የሰብአዊ መብት ጥሰቶችን እየፈጸሙ ያሉ አካላትን በህግ ተጠያቂ እንዲያደርግ የምስራቅ አርሲ ዞን ሽርካ ወረዳ የጸጥታ አካላት በተለያዩ ቀበሌዎች እየተፈጸሙ ያሉትን የሰብአዊ መብቶች ጥሰቶች እንዲቆሙ ለጉዳዩ በቂ ትኩረት በመስጠትና በመከታተል ጥፋት አድራጊዎችን ለህግ እንዲያቀርቡም የድርሻቸውን ይወጡ ሲልም አስገንዝቧል። መንግስት ከሰሞኑ ራሱን የኦሮሞ ነጻነት ሰራዊት እያለ ከሚጠራውና መንግስት ሸኔ ሲል በእንደራሴዎቹ ምክር ቤት የፈረጀው ቡድን ከፍተኛ አመራሮችና የታጣቂ አባላት ሰላምን አማራጭ አድርገው ወደ መንግስት እየተቀላቀሉ ነው ሲል መግለጹ ይታወቃል። ይህ በእንዲህ እንዳለም በኦሮሚያ ክልል ምስራቅ ወለጋ ዞን በሚገኙ ቀበሌዎች በመንግስት እውቅና የታጠቅነውን መሳሪያ አግባብ ባልሆነ መንገድ ተነጥቀናል ያሉ ነዋሪዎች ከሰሞኑ ቅሬታቸውን ላሻም ማሰማታቸውም ይታወሳል። የምስራቅ ወለጋ ዞን አስተዳዳሪ በበኩላቸው ትጥቅ እያስፈቱ ያሉት ህገ ወጥ ያሏቸው መሆኑንም ለአሻም መናገራቸው አይዘነጋም። ከሰሞኑ በዚሁ ጉዳይ ላይ መግለጫ የሰጠው እናት ፓርቲ የዜጎች ደህንነት አደጋ ላይ ተጥሏል ሲል ድርጊቱን መኮነኑም ይታወሳል።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ጽሕፈት ቤት በቀድሞ ፖሊስ ሰራዊት አባላት ጉዳይ ላይ ጊዜያዊ አስተዳደሩ ምላሽ የማይሰጥ ከሆነ ክሱን እንደማያቋርጥ በአሻም በኩል አስታወቀ። የትግራይ ክልል ፖሊስ ሰራዊት አባላትን ወደ ስራቸው ለመመለስ የጊዜያዊ አስተዳደር ካቢኔዎች ተስማምቶ መፈረሙን የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ጽሕፈት ቤት ጨምሮ ለአሻም ነግሯታል። ይህም የጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ፊርማ ብቻ እንደሚቀር መረጃው እንደደረሳቸው ለአሻም ያረጋገጡላት ደግሞ የቀድሞ የትግራይ ፖሊስ ሰራዊት አባል የሆኑት ኢንስፔክተር ፍስሐ ተስፋዬ ናቸው። ፍራውል ኃይሉ።
ከ4 ዓመታት በላይ ከስራ ገበታ ውጪ የሆኑ ከ2500 በላይ የሚሆኑ የትግራይ ክልል ፖሊስ ሰራዊት አባላት በከፍተኛ ችግር ውስጥ መሆናቸውና የጊዜያዊ አስተዳደሩ መፍትሄ ሊሰጣቸው አለመቻሉን በተለያየ ጊዜ ለአሻም ቅሬታቸውን ማሰማታቸው ይታወሳል። ይህንንም ቅሬታ አሻም በተደጋጋሚ መዘገቧ ይታወሳል። አባላቶቹ ለበርካታ ዓመታት በተቋም ውስጥ ያገለገሉ ቢሆንም በፌዴራል መንግስቱና በህወሓት መካከል በነበረው ግጭት አልተሳተፋችሁም በሚል ከስራቸው የተፈናቀሉ ሰራዊቶች ለክልሉ ፖሊስ ኮሚሽን በተደጋጋሚ ወደ ስራ ገበታቸው እንዲመልሳቸው በራሳቸውና በክልሉ እንባ ጠባቂ ተቋም ቅርንጫፍ ጽሕፈት ቤት በኩል ቢጠይቁ ምላሽ ማግኘት አልቻሉም። ይህ በእንዲህ እንዳለ አሻም የእነዚህ የቀድሞ ፖሊስ ሰራዊት አባላት ጉዳይ ከምን ደረሰ በሚል የኢትዮጵያ ሕዝብ ጠባቂ ተቋም መቀሌ ቅርንጫፍ የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ጽሕፈት ቤት ኃላፊ ፀሐዩ አምባይን አነጋግራለች። የጽሕፈት ቤቱ ኃላፊ ጉዳዩን ለጊዜያዊ አስተዳደሩ ማስገባቱና ምላሽ ማይሰጣቸው ከሆነ የጊዜያዊ አስተዳደር ፕሬዝዳንትን ጌታቸው ረዳ ላይ ክስ እንደሚመሰርት አስታውሶ አሁን ላይ የጊዜያዊ አስተዳደሩ ካቢኔ ፖሊስ አባላት ወደ ስራ እንዲመለሱ መፈረሙን አንስተው ውሳኔው ተግባራዊ ማይሆን ከሆነ ግን የክስ ሂደቱ እንደሚቀጥሉበት ለአሻም ተናግረዋል።
የምንከሰው መልስ ባለመስጠቱ ነው። የኛ ሕግ በ30 ቀን መልስ እንዲሰጥህ ወይም እንዲተገብር ነው የሚያዘው። ካልተገበረውም የ5 ቀን ጊዜ ትሰጠዋለህ፣ ማስጠንቀቂያ ማለት ነው። ካልተገበረው ወይም መልስ ካልሰጠህ ወደ ክስ ትገባለህ። እኛ ሁለቱ process ሂደናል። በመጨረሻ ክስ ከመሰረታችን በፊት ግን በአካል ሄደን ከአማካሪያቸው ጋር ስለተነጋገርን ረዳታቸውን ወደ ካቢኔ መጥተውት ነበር በዛን ጊዜ። አሁን ግን ውሳኔ ተወስነዋል። በካቢኔ ውሳኔ ተወስኗል። አሁን ደብዳቤ እየጠበቅን ነው። ምክንያቱም ከባለፈው አሻም መልእክት ከነገርኳቸው በኋላ ውሳኔውን ተወስነዋል። ስለዚህ እኛ ግን መወሰን ብቻ ሳይሆን የተወሰነውን ውሳኔ እንዲተገበርና እኛም በጽሁፍ እንዲያሳውቁን ነው አሁን ፍላጎታችን። ስለዚህ ይሄ ነገር ካልተደረገ የሚቀጥል ነው እሱ ማለት ነው።
ወደ ጊዜያዊ አስተዳደሩ ስለ ጉዳዩ ለመጠየቅ እንደሄዱ የሚናገሩት ኃላፊው ጉዳዩ በካቢኔ ውሳኔ እንደተሰጠበት ገልጸው በቀጣይ ውሳኔውን በጽሁፍ ለመቀበል ለጊዜያዊ አስተዳደር ጽሕፈት ቤት መጠየቃቸውንም ተናግረዋል።
ርዕሰ መስተዳድሩ ጽሕፈት ቤት ማለት ነው። ስለዚህ ውሳኔው እስካሁን አልተገበረውም ብለን ለመክሰስ ሂደን ነበር። እኛም ባያሳውቁንም እንኳን መጀመሪያ ለካቢኔ መርተውታል። ካቢኔ ተነጋግሮ አሁን ውሳኔ ወስናል ባለፈው ሳምንት። ስለዚህ ውሳኔው ደግሞ በግልባጭ እንዲደርሰን ጠይቀናቸዋል። ስለዚህ ዋና የእኛ ፍላጎት ፖሊስን የተመለከተ ውሳኔ እንዲያስተላልፉ ነው። ውሳኔ ያስተላልፈዋል፣ ግን በጽሁፍ ነው የሚፈልገው። በዚህ መሰረት ደግሞ በጽሁፍ ከሰጡን ትግበራውን እንጠብቃለን ማለት ነው።
ጽሕፈት ቤቱ ከዚህ ቀደም በጊዜያዊ አስተዳደሩ ላይ ሊመሰርት የነበረውን ክስ ለጊዜው ማቆሙን ገልጾ ምላሽ ማይሰጠው ከሆነ ግን ክሱን እንደሚቀጥልም ፀሐዩ አምባዬ ለአሻም አረጋግጠውላታል።
በዚህ የካቢኔ ውጤት ደግሞ ወደ ስራ ይመለሱ አይመለሱ እሱ ከደረሰን በኋላ እናሳውቃለን። ዞሮ ዞሮ ግን የካቢኔ ውሳኔ ግን በጽሁፍ ያስታውቁናል። ስለዚህ በጽሁፍ ያስታውቁናል፣ ግን process ኡ ጀምረውታል ማለት ነው። በዚህ ምክንያት ነው ያቆምነው። ተቋረጠ ሳይሆን መቆም ነው እንጂ ውሳኔ ወስነን መልስ ካልሰጡን አሁንም ወደ ስራችን እንገባለን፣ ይቀጥላል ማለት ነው።
በጊዜያዊ አስተዳደሩ ካቢኔ በኩል ውሳኔ ተላልፏል። ነገር ግን የጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ፊርማ ብቻ እንደሚቀር መረጃው እንደደረሳቸው ለአሻም ያረጋገጡላት ደግሞ የቀድሞ የትግራይ ፖሊስ ሰራዊት አባል የሆኑት ኢንስፔክተር ፍስሐ ተስፋዬ ናቸው።
ባለፈው እንኮ በካቢኔ አይደለም ዋናው ችግር የነበረ እኮ በፕሬዚደንቱ ችግር ነው። በዋና ፕሬዚደንቱ አቶ ጌታቸው ረዳ እሳቸው ላይ ነው ከመጀመሪያው ጀምሮ እሳቸው ላይ ነው። ያው ትካሉ በሚፈርስበት ሰዓት ዋናው ተዋናይ እንደነበረው እኔ ማውቀው ከእነዚህ ህወሓቶች የሚባሉ ማለት ነው ዋና ተዋናይ እንደነበር ነው። አሁንም ጉዳያችን እንዳይሳካ ዋና ተዋናይ ሆኖ እየሰራ ያለው ራሱ አቶ ጌታቸው ረዳ ነው። ምንም አሁንም አሁን ባለፈው እንባ ጠባቂ እንገናኛለን፣ እንጠይቃለን፣ በስልክ በአካልም እየሄድኩ ጠይቃለሁ። ግን አሁንም እሳቸው ናቸው ስላልፈው ካቢኔው ተቀብለዋል፣ አጽድቀዋል። ግን ፕሬዚደንቱ ግን ገና ያስቀመጠው ፊርማ የለም።
ኢንስፔክተር ፍስሐ ተስፋዬ አክለውም ጉዳዩ ከጊዜያዊ አስተዳደሩ ከደረሰ 2 ዓመት ጊዜ ያስቆጠረ ቢሆንም እስካሁን ምላሽ ሳይሰጣቸው መቆየታቸውን ገልጸው የጊዜያዊ አስተዳደር ፕሬዝዳንት ሰራዊቱ ያለበትን ችግር ተረድቶ በአስቸኳይ ምላሽ እንዲሰጣቸው በአሻም በኩል በድጋሜ ጠይቀዋል።
በሀገሪቱ የሚስተዋለውን የጸጥታ ሁኔታ የቱሪዝም እንቅስቃሴውን እንዳዳከመው የኢትዮጵያ ቱሪስት አስጎብኚ ባለሙያዎች ማህበር ለአሻም ተናገረ።
ማህበሩ በተወሰነ መልኩም ቢሆን ሰላማዊ እንቅስቃሴ የነበረው ደቡብ ኢትዮጵያ ቢሆንም በጎብኚዎችና በአስጎብኚዎች ላይ ባልታወቁ አካላት ተደጋጋሚ ጥቃት እየደረሰ ስለመሆኑ ተናግሯል። መሰረት ነቃ።
ማህበሩ በደቡብ ኦሞ በማስጎብኘት ስራ ላይ በሚገኝ አባሉ ላይ ህዳር 26 ቀን 2017 ዓ.ም የደረሰውን ጥቃት አስመልክቶ ባወጣው መግለጫው ድርጊቱን አሳዛኝ ሲል ገልጾታል። በደረሰው አሳዛኝ ጉዳት እጅግ አዝነናል ያለው የኢትዮጵያ ቱሪስት አስጎብኚ ባለሙያዎች ማህበር የሚመለከታቸው የመንግስትና ሌሎች ባለድርሻ አካላት ይህን አሳዛኝ ክስተት በፍጥነት በማጣራት ወንጀለኞችን በመለየት በአስቸኳይ ለፍርድ እንዲያቀርቡለትም ባሻም በኩል ጠይቋል። ማህበሩ ያወጣውን መግለጫ ተከትሎ ካሻም ጋር ቆይታ የነበራቸው የማህበሩ ምክትል ፕሬዝዳንት ክብሮም ተስፋዬ ዛሬ ላይ የቱሪዝም እንቅስቃሴው እየተዳከመ ሆኗልም ብለዋል። ፕሬዝደንቱ በተለይም ከአክሱም ወደ ጎንደር፣ ከመቀሌ ወደ ዳሎል፣ ከባህር ዳር ጎንደር ጭምር ያለው ቱሪዝም እንቅስቃሴ የተገደበበት ሁኔታ መኖሩን አስቀድመው የሀገሪቱ ወቅታዊ የጸጥታ ሁኔታ እንደ ማንኛውም መስሪያ ቤት ሁሉ ቱሪዝሙንም አዳክሞታል ሲሉ ላሻም ተናግረዋል።
እንቅስቃሴ ክልከላ ያለባቸው ወይም ደግሞ ለድህንነት የሌለባቸው አካባቢዎች አሉ። አሁን እንደምናውቀው አሁን ከአክሱም ወደ ጎንደር መሄድ አይቻልም። ወደ ሰሜን ተራራ፣ ከመቀሌ ወደ ዳሎል መሄድ አይቻልም። ከባህር ዳር ጎንደርም አንዴ ይከፈታል፣ አንዴ አይከፈትም። በሚከፈትበት ጊዜም ይሄ ነው የማይባል እንግዶች እያቆሙ ብር የመሰብሰብ ብዙ እንትኖች አሉ። እንዳው በዚህ ይሄ መግለጫ በአጠቃላይ ያው ቱሪዝም ላይ ያለው ችግርም በዛው አጋጣሚ እንዲዳስስ የተዘጋጀ ነው። ምንም የቱሪዝም እንቅስቃሴው ከሌላው ሴክተር ተለይቶ ስለማይታይ ሌላው ሴክተርም እያጋጠመው ያለው ችግር እኛ ጋርም እያጋጠመ ነው ያለውና እንዳው በጣም limited በሆነ በተጠና ነው በተወሰነ መልኩ እየተንቀሳቀስን ያለ ነው።
በመግለጫው አባላችን ለደረሰበት አካላዊም ሆነ ስነልቦናዊ ጉዳት የሚመለከተው አካል ተገቢውን ሕክምና እንዲያደርግለት እንጠይቃለን የሚለው ማህበሩ ጥቃቱ የተፈጸመበትን ሁኔታና ቦታ ዘርዝሮ አስረድቷል። ጥቃቱ የተፈጸመው ደቡብ ኦሞ ከጂንካ ወደ ሙርሲ መንገድ ላይ ሲሆን በተመሳሳይ መልኩ በአካባቢው ባልታወቁ ሰዎች በሚተኮስ ጥይት በጎብኚዎችና በአስጎብኚዎች ላይ ጥቃቱ ሲፈጸም የመጀመሪያ አይደለም ብለዋል የማህበሩ ምክትል ፕሬዝደንት ክብሮም ተስፋዬም።
ደቡብ ኦሞ ጂንካ ወደ ሙርሲ መንገድ ማለት ነው። ምናልባት በግምት 2 ወር ይሆነዋል። እንደዚህ ባልታወቁ ሰዎች ጥይት ተተኩሶ የውጭ ዜጎችና ኢትዮጵያውያን ሙተዋል እዛ። አሁን ደግሞ በድጋሚ አሁን በተመሳሳይ መልኩ የኛ አባል ያለበት ስራው ላይ ያለ ካልታወቁ ሰዎች ጥይት ተተኩሶ እነሱ ላይ ጉዳት ደርሰዋል። እንግዶችም ጉዳት ደርሰዋል። የስራው ሲያካሂዱ የነበሩ ሹፌሩና ጋይድም ጉዳት ደርሰዋል። ይሄ ነገር እየተደጋገመ ስለሆነ ያው ለእኛ specifically ለስራችን ብቻ ሳይሆን እንደ ሀገርም መጥፎ መልክ የሚፈጥር ወይ image የሚፈጥር ስለሆነ ይሄ ተደጋግሞ ሲመጣ ምንድን ነው ነገሩ የሚል ነገር መንግስትን አጽንኦት ሰጥተው እንዲያየው፣ ያሉ ችግሮችን በአግባቡ ተፈተው አሁን በሌለን ቱሪዝም ደግሞ እንደዚህ አይነት ችግር ጨምረንበት ሙሉ በሙሉ የሀገር ኢኮኖሚ የሚያዳክም ስለሆነ መንግስት ትኩረት እንዲያደርግበት።
ማህበሩ አክሎም በተጠቀሰው ቦታ ላይ የሚሰሩ አስጎብኚዎችንና የሚጎበኙትን ሁሉ ደህንነት ለማረጋገጥ በማጎ ብሔራዊ ፓርክ ውስጥ እየታዩ ያሉትን ተደጋጋሚ የወንጀል ድርጊቶች መፍታት ለምንወዳት ሀገራችን መልካም ገጽታ ሲባል የግድ ይላል ብሏል። ማህበሩ በየአካባቢው ከሚገኙ የጸጥታ አካላት ጋር በጋራ የሚሰራበት አግባብ የነበረ ቢሆንም በጥቅሉ በሀገሪቷ እንደሚታየው ከቁጥጥር ውጭ በሚመስሉ አካላት ጥቃቱ ከመፈጸም እየቀረ እንዳልሆነም ገልጧል።
እንደ ሀገር በሰፊው የሚታይ ችግር ስለሆነ እንዳው ይሄ specifically በእኛ በቱሪዝም ላይ happen ስለሆነ ስለሚመለከተን ነው መግለጫ ያወጣንበት እንጂ ያው በሀገር ላይ ያለው አለመረጋጋት በሁሉ ያለው የኢኮኖሚ ሴክተር ተጽዕኖ እየፈጠረ እንደሆነ ይታወቃል እና የሰራን ነው። በተቻለ መጠን በዛ ካሉ የስካውት ይሁን የአካባቢ መስተዳደሮች እንደዚሁም የክልል መስተዳደሮች እንደዚሁም ደግሞ ከቱሪዝም ሚኒስቴር ከዛ ባለፈ ደግሞ የሀገር ጸጥታ ከሚሰሩ ሰዎች በተቻለ መጠን አብረን እንሰራለን ለተሻለ ነገር። ሆኖ ግን I think በአጠቃላይ በሀገሩ የምናየው ከዛ ቁጥጥር ውጭ የሆኑ ነገሮች እየሆኑ ተቸግረናል በጣም።
አሻም የስራ ኃላፊውን በስም ለጠቀሳቸው አካባቢዎች በተለይም ለጂንካ ፖሊስ በመደወል የፖሊስን ምላሽ የዘገባው አካል ለማድረግ ያደረገችው ሙከራ ለጊዜው አልተሳካም። የጂንካ ፖሊስ በጉዳዩ ላይ ምላሽ ለመስጠት ፈቃደኛ በሚሆኑበት አፍታ አሻም ታስተናግዳለች።
የሰላምና ጸጥታ ችግር ባለባቸው አካባቢዎች የጤና አገልግሎት ተደራሽ ለማድረግ እየሰራ እንደሚገኝ የጤና ሚኒስቴር ገለጸ። በዓለም አቀፍ ደረጃ ሁሉን አቀፍ የጤና አገልግሎቶች ሽፋን ቀን በማስመልከት በዛሬው ዕለት በጤና ሚኒስቴር በኩል የተሰጠው መግለጫ ሪፖርተራችን ህሊና ተክሌ እንደሚከተለው ታቀርበዋለች።
በየዓመቱ ከህዳር 30 ቀን እስከ ታህሳስ 5 ቀን ዓለም አቀፍ የጤና አገልግሎት ተደራሽነት ቀን ተከብሮ እንደሚውል ይታወቃል። ይህንን በማስመልከት በዛሬው ዕለት የጤና ሚኒስቴር መግለጫ ሰጥቷል። መግለጫውን የሰጡት ሚኒስትሯ ዶክተር መቅደስ ዳባ እንደተናገሩት ከሆነ በተለይም ከመሰረታዊ የጤና አገልግሎቶች አንጻር ከባለፉት ዓመታት ጋር ሲነጻጸር አመርቂ ለውጥ የታየበት ነው ብለዋል። በተለይም የመጀመሪያ ደረጃ የጤና አገልግሎትና እንክብካቤን በተመለከተ እየተሰራ ነው ያሉትን ስራ አብራርተዋል።
ለጤና ሁሉን አቀፍ የሆነ የጤና ሽፋን መጨመር ከተባለ ፍትሐዊ የሆነ ተደራሽነት ያለው ጥራት ደግሞ ዋናው ስለሆነ ጥራትን ያማከለ ስራ ደግሞ በጣም ከፍተኛ የሆነ ለጤና የሚያስፈልጉ የፋይናንስ የሌሎች ግብአቶች ስለሚፈልጉት አሁንም ከባለድርሻ አካላት ጋር ለዚህ የሚያግዙ ነገሮችን የማፈላለግ የመጨመር ስራዎች እየሰራን ነው። እንደ አገር በጣም የሚያኮራ ስራ ያለን ምንድን ነው? ከዚህ በፊት ከነበሩት ለጤና ብዙ ጊዜ በተለይ በ2010 እስከ 2019 የነበረውን ብንመለከት እንኳን ከዛ በፊት ከነበረው ጋር ሲነጻጸር ወደ 50% የሚሆነው የጤና በጀት የሚባለው ከአጋር ድርጅቶች ከሚታየው ነበረ የሚመጣው። ያንን percent ዝቅ በማድረግ አሁን ካለበት እንግዲህ ወደ 20% የሚሆን አይነት ቅናሽ አድርጎ መንግስት ያንን ራሱ እንዲሸፍን የሚያደርግበት የ co-financing የምንለው ማለት ነው። የጋራ ፋይናንስ በማድረግ በተቻለ አቅም ለጤና የሚደረገውን ፋይናንስ የመጨመር ስራ ብዙ ስራዎች ተካሂደዋል።
ከተደራሽነት አንጻር በጤና ተቋማት ይስተዋላል የተባለው የግብአት እጥረትን በተመለከተ እንዲሁም ግጭት ባለባቸው አካባቢዎች የጤና ተቋማት ተደራሽ ከማድረግ ግብአቶችን ከማሟላት አንጻር ሚኒስቴር መስሪያ ቤቱ ምን እየሰራ ነው ስትል አሻም ጠይቃለች።
ግጭት ያለባቸውን ቦታዎች በዚሁ አግባብ ማለት ነው በዚሁ አግባብ ትክክለኛ የሆኑ መድኃኒቶች እንዲደርሱ ቁጥጥር ማድረግ እስከታች ድረስ ያሉ የአቅርቦት ሰንሰለቶችን የማጠናከር ስራ እየሰራን ነው። ቅድም ያነሳኋቸው 19 hub ኦች እንግዲህ ስንመለከት መድኃኒት አቅርቦት የምናደርግባቸው ቦታዎች ማለት ነው። Digitalize አድርገን የትኛው ተቋም ላይ የህብረተሰቡ በተለይ ግጭት ያለባቸው ቦታዎች ላይ እንዴት እየደረሰ ነው የሚለውንም ቁጥጥር እናደርጋለን። ምክንያቱም ጥያቄዎች ሲመጡ እዚህ ጋር የግብዓት ክፍተት አለ ሲባል በተለያዩ ኦፕሬሽኖች ታች እንዲደርሱ እናደርጋለን። ምክንያቱም በየትኛውም ጊዜ ቢሆን ህብረተሰቡ ማግኘት ያለበት የጤና አገልግሎት እንዳይቋረጥ ከጤና ባለሙያዎች ጋር ከእያንዳንዱ የጤና ተቋሞች ጋር ተናቦ መስራት አብሮ የመስራት ስራ ስለሚያስፈልግ ህብረተሰቡም እየደገፈን እስካሁንም ደግሞ ሌሎች ባለድርሻ አካላት በተለይ የመድኃኒት አቅርቦትም ይሁን የጤና ተቋማት አገልግሎታቸው እንዳይቋረጥ ህብረተሰቡ ትልቅ ድጋፍ ስለሚፈልግ እዚህ ላይ እያገዘን ነው። ይሄ ግን ተጠናክሮ መቀጠል ያስፈልገዋል።
በሀገር አቀፍ ደረጃ እየተስተዋለ የሚገኘው የወባ ወረርሽኝን በተመለከተ ማብራሪያ የሰጡት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ እንደተናገሩት በተለይም ወረርሽኙን ለመግታት ከክልሎች ጋር በቅንጅት እየሰራን ነው ሲሉ ተደምጠዋል። ካለፉት ዓመታት ጋር ሲነጻጸር በአሁኑ ወቅት ያለው የወባ ወረርሽኝ የተሻለ ነው ማለት ቢቻልም ችግሩን ለመግታት በቅንጅት ከተለያዩ ተቋማት ጋር እየተሰራ ነው ያሉትን ስራ በተመለከተ ማብራሪያ ሰጥተዋል።
በየሳምንቱ ሪፖርት የሚደረግባቸው በሽታዎች አሉ። ወባ አንዱ ነው። ነገር ግን አንዳንድ አካባቢዎችና ቅድምም ክብርት ሚኒስትሯ እንደጠቀሱት በሀገሪቱ ከፍተኛ የወባ ጫና ስርጭት የታየባቸው ተብሎ ተለይተው ምላሽ እየሰጠንባቸው የሚገኙ 222 ወረዳዎች በየቀኑ መረጃዎች ይሰበሰባሉ። ሌላ ደግሞ ፈጣን ምላሽ በተለየ ሁኔታ ሁሉንም የህብረተሰብ ጤና ባለሙያዎችን፣ ኤፒዲሚዮሎጂስቶችን፣ የሕክምና ባለሙያዎችን፣ የጤና አጠባበቅ ትምህርት ባለሙያዎችን፣ የላቦራቶሪ ባለሙያዎችንና ሌሎች ሙሉ የተቀናጀ team ነው ወደ የክልሎቹ ወርዶ ድጋፍ እንዲያደርግ ተደርጎ የተሰራ ያለው።
ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ በኋላ ስንመለስ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። የጋና የቀድሞ ፕሬዝዳንት ጆን ድራማኒ በሀገሪቱ የተካሄደው ፕሬዝዳንታዊ ምርጫ ማሸነፋቸው ተነገረ። ሽንፈት የገጠማቸው ምክትል ፕሬዝዳንት መሐሙዱ የጋና ሕዝብ ተናግሯል። ሕዝቡ በዚህ ጊዜ ለለውጥ ድምፅ ሰጥቷል፣ ያንንም በትህትና እናከብራለን ብለዋል። የቅዳሜው ምርጫ ሽንፈት በፕሬዝዳንት ናና አኩፎ የሚመራው አዲሱ የአርበኞች ፓርቲ የ2 ዓመት የስልጣን ዘመን አብቅቷል። በጋና ባለፉት ዓመታት ታይቶ በማይታወቅ የኢኮኖሚ ቀውስ ከፍተኛ የዋጋ ግሽበትና የዕዳ ጉድለት ውስጥ ገብታለች መባሉም ተዘግቧል።
ምክትል ፕሬዚዳንት መሐሙዱ የብሔራዊ ዲሞክራሲያዊ ኮንግረስ አባል የሆኑትን ጆን ድራማሂ እንኳን ደስ አሎት ብያለሁ ብለዋል። የአርበኞች ፓርቲ ቃል አቀባይ የሆኑት ሳሚ ጀምያፊ ጆን ድራማሂ 56.3%፣ ተቀናቃኛቸው ደግሞ 41.3% ማግኘታቸው አስታውቀዋል። የሀገሪቱ ሰዎች ለለውጥ ድምፅ መስጠታቸው በጣም ግልጽ ነው ሲሉም ቃል አቀባዩ ገልጸዋል። ለበርካታ ዓመታት ሶሪያን ሲመሯት የቆዩት ፕሬዝዳንት በሽር አልአሳድ ወደ ሩሲያ መኮብለላቸው ተሰማ። የሶሪያ ጠቅላይ ሚኒስትር የሆኑት ሙሐመድ ጋዚ በበኩላቸው ሀገሪቱን ለመምራት ለሚፈልግና በሕዝቡ ለተመረጠ ማንኛውም ኃይል መንግስት ስልጣኑን ለማስረከብ ዝግጁ መሆኑን ተናግረዋል። ናትናኤል በላይነህ።
በታሪካዊ ለውጥ በአንድ ወቅት እጁን የማይሰጥ የበሽር አልአሳድ አገዛዝ በማያቋርጡ ተቃውሞዎች፣ በኢኮኖሚ ተስፋ መቁረጥና በዓለም አቀፍ ጫናዎች ተንኮታክቷል። ከ10 ዓመታት በላይ የእርስ በርስ ጦርነት በኋላ የሶሪያ ሕዝብ በአንድነት ተነስቶ ፍትህ፣ ነጻነትና የግፍ አገዛዝ እንዲያበቃ ጠይቋል። ፕሬዝዳንት በሽር አልአሳድም ከነ ቤተሰቦቻቸው ወደ ሩሲያ ፈርጥጠዋል። የመካከለኛው ምስራቅ አገር የሆነችው የሶሪያ ሕዝብ ለዓመታት የጸጥታ ኃይሎች ተቃውሞውን በአመፅና በማስፈራራት ጸጥ እንዲሉ በማድረግ ጭካኔ የተሞላበት ግፍ ሲፈጽሙ ቆይተዋል ብለዋል። እንደ አሌፖና ሆምስ ያሉ የሀገሪቱ ትላልቅ ከተሞች በተቃዋሚዎች ቁጥጥር ስር ከወደቁ ቆይተዋል። ሁኔታው እየተባባሰ በሄደበት ወቅትም ዓለም አቀፉ ማህበረሰብ በንቃት ሲከታተለው ቆይቶ ነበር። የዓለም ሀገራት መንግስት የአሳድን አገዛዝ በማውገዝ የኢኮኖሚ ኃይሉን ለማሽመድመድ ያለመ ማዕቀብ ጥለዋል። በግጭቱ ለተጎዱ ወገኖች እርዳታ ለመስጠት የሰብአዊ ድርጅቶች ተባብረው ሲንቀሳቀሱ ለጦር ወንጀሎች ተጠያቂነት ያሉ ጥሪዎችም ጨምረዋል። በወቅቱ ፕሬዝዳንት አልአሳድና ካቢኔዎቻቸው አሁንም በደማስቆ ናቸው የሚሉ መረጃዎች እየወጡም ይገኛል። ከስልጣን የተወገዱት የሶሪያው ፕሬዝዳንት በሽር አልአሳድና ቤተሰቦቻቸው በሩሲያ ባለስልጣናት ጥገኝነት ከተሰጣቸው በኋላ ሩሲያ መግባታቸውን የሩሲያ የዜና ምንጮች ዘግበዋል። በትላንትናው ዕለት ታጣቂዎች የሶሪያን መዲና ደማስቆን ከተቆጣጠሩ በኋላ አልአሳድ ያሉበት አልታወቀም። ከዛም በኋላ ቢቢሲና ሌሎች ሚዲያዎችም አልአሳድ ምናልባት በሩሲያ አውሮፕላን በላታኪያ ሶሪያ ካለው የጦር ሰፈር እንደወጡ ዘግበዋል። የሶሪያ ጠቅላይ ሚኒስትር የሆኑት ሙሐመድ ጋዚ በበኩላቸው ሀገሪቱን ለመምራት ለሚፈልግና በህዝቡ ለተመረጠ ማንኛውም ኃይል መንግስት ስልጣኑን ለማስረከብ ዝግጁ መሆኑን ተናግረዋል።
لم أغادره.
I'm here at home. I am not leaving, and I don't intend to leave.
እኔ ከቤቴ ነው ያለሁት፣ የትም አልሄድኩም፣ የመሄድ እቅድም የለኝም። ህዝባዊ ስልጣንና ሀገራዊ ተቋማት በሀገሪቱ በሰላማዊ መንገድ እንደሚቀጥሉ ተስፋ አደርጋለሁ። በንጹሐን ላይ ምንም አይነት ጉዳት ላለማድረስ ቃል ገብተው እጃቸውን ለዘረጉት ተቃዋሚዎች ጭምር እጃችን ዝርግ ነው።
Are extending our hands even to the opposition, who extend their hands and gave assurances they will not cause any harm to any citizens who belong to this Syria of ours.
የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ተቃዋሚዎች ደማስቆን ከተቆጣጠሩ በኋላ ሁኔታውን ታሪካዊ አጋጣሚና በተመሳሳይ ጊዜ እርግጠኛ አለመሆን ሲሉ ጠርተውታል። የአልአሳድ መውደቅ እስራኤል በጋዛ ለምታደርገው ጦርነት ዩናይትድ ስቴትስ የምታደርገው ድጋፍና በሶሪያና ኢራቅ ያሉ ቡድኖች የምትደግፈውን ኢራንን ስላዳከመ ነው ብለዋል። የሶሪያ አማጽያን ደማስቆን መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ ስለመግባቷም እየተዘገበ ይገኛል። ለምን ቢባል ከደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኘው የጎላን ኮረብታ እስራኤልና ሶሪያን እያወዛገበ ስለቆየ። ይሁን እንጂ ዓለም አቀፉ ማህበረሰብ ይህ ቦታ የእስራኤል ሉዓላዊ ግዛት አካል ነው ብሎ እውቅና ሰጥቶት አያውቅም። በሀገሪቱ ዙሪያ ያሉ ህዝቦች የአፋኝ መንግስት መስራች የሆነውን የሀፌዝ አልአሳድ ሐውልትን እየዞሩ አፍርሰዋል። ላለፉት 50 ዓመታት የተቃዋሚ ትንሽ ጥርጣሬ ለእስር ብሎም ለሞት የሚዳርግ ነው። የተባበሩት መንግስታት የጦር ወንጀለኞች መርማሪዎች ኃላፊነት የሚወስዱት ኃይሎች በአሳድ የተፈጸሙት ግፍ እንዳይደገሙ አስጠንቅቀዋል። በተባበሩት መንግስታት ድርጅት የሶሪያ ልዩ መልእክተኛ የሆኑት ጌር ፔደርሰን በጀኔቫ አስቸኳይ ውይይት እንዲደረግ ጠይቀዋል።
So I think what is important is that we is able to find a situation where there is a political way out of this. And that political way, as I said, needs to be very different.
እዚህ ጋር አስፈላጊው ነገር ለጉዳዩ የፖለቲካ መፍትሄ መፈለግ ነው። ይህ የፖለቲካ መፍትሄ ደግሞ ከበፊቱ የተለየ መሆን አለበት። ሁሉንም አካታች የሆነ ሂደት መሆን አለበት። ሶሪያ ብሔራዊ አንድነቷንና ሉዓላዊነቷን ማረጋገጥም ወሳኝ ነው። መስራት ያለብን በሶሪያ ህገ መንግስት ላይ ብቻ ሳይሆን አዲስ ማህበረሰባዊ ውል መፈረም አለበት። ብዙ መዳን ያለባቸው ቁስሎች፣ ብዙ ፈተናዎች አሉ። ወደፊት የመሄጃው ብቸኛ መንገድ ግን ያ ብቻ ነው።
A lot of wounds that needs to be healed and a lot of challenges, but that's the only way forward.
ፕሬዝዳንት ረሲፕ ጣይብ ኤርዶጋን ቢክዱትም ተንታኞች ይህ ሁሉ የተቃዋሚዎች ድል ያለ ተርኪ እርዳታ አይመጣም ይላሉ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሶሪያ ግጭት ዙሪያ ለመምከር በኳታር ልሳነ ምድር እንደሚገኙም ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ።
Very much sorry for the Syrian people who became a subject of another geopolitical experiment.
ሌላ ጂኦፖለቲካዊ ሙከራ ለሆኑት ለሶሪያ ሕዝቦች ትልቅ ሐዘን ይሰማናል። ሀያት ታህሪር ያሉ አሸባሪዎችን ለዚህ ጥቅም መዋል ተቀባይነት እንደሌለው አምነናል።
Absolutely convinced of inadmissibility to use terrorists like Hayat Tahrir al-Sham to achieve geopolitical purposes.
በሶሪያ የኢራን አምባሳደር ሆሴን አክባሪ የአሳድ መንግስት ውድቀት ከአሜሪካ ቁጥጥር ውጭ እንደሚሆንና ከቀጠናዊ ሀገራትና ከተርኪ ጋር ወደ ግጭት ሊያመራ እንደሚችልም አስጠንቅቀዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ሲኤንኤን እና አርቲ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን አብራችሁን ስለሆናችሁ በድጋሜ ከልብ እናመሰግናለን። መሰረት ነጋ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች ለማሳለፍ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ መሐመድ ንጉስ። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁኝ። አስቀድመንም የውጭ ሀገራት ገንዘብ ምንዛሬ ተመናቸውን፣ የዕለቱን የነዳጅ ዋጋና የዕለቱን የወርቅ ዋጋ ተከታትለን እንመለስ። ተመልሰናል ተመልካቾች። ለወሎ ተሪሸሪ የሕክምና ማዕከል ግንባታ የተደረጉ ድጋፎችን ለታለመላቸው ዓላማ እየዋለ አይደለም በሚል በምክር ቤቱ ጥያቄ አስነሳ። የኢፌዴሪ ሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2015ና የ2016 በጀት ዓመት በወሎ ቴሪሸሪ ሕክምና ማስተባበሪያ ግንባታ ጽሕፈት ቤት የክዋኔ ኦዲት ሪፖርት በዛሬው ዕለት አድምጧል። የማስተባበሪያ ግንባታ ጽሕፈት ቤት በበኩሉ የተሰጠውን ድጋፍና ገንዘብ የማሰባሰብ ስራውን በማስረዳት ኃላፊነቴን ተወጥቻለሁ ሲል ወቀሳውን ውድቅ አድርጓል። ቴዎድሮስ ፍቅሩ።
በስድስተኛ ዙር አራተኛ ዓመት የስራ ዘመን የኢፌዴሪ የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2015ና 16 በጀት ዓመት በወሎ ተርሸሪ ሕክምና ማስተባበሪያ ግንባታ ጽሕፈት ቤት ከህብረተሰቡ የተሰበሰበ ገንዘብ ለታለመለት ዓላማ መዋሉን ለማረጋገጥ የኦዲት ክዋኔ ሪፖርት በዛሬው ዕለት ገምግሟል። በዚህም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ለማስተባበሪያ ግንባታ ጽሕፈት ቤቱ የተለያዩ ጥያቄዎችን ያነሱ ሲሆን፣ ቋሚ ኮሚቴው ከዚህ ቀደም በወሎ ተርሸሪ ሕክምና ማስተባበሪያ ግንባታ ጽሕፈት ቤት ተገቢ ባልሆነ መንገድ የተሰበሰቡ ገንዘቦች በአግባቡ የማይያዙበት ሁኔታ እንደነበር አስታውሶ አሁን ላይ ጉዳዩ ተስተካክሏል ወይ ሲል ጠይቋል።
ፕሮጀክት ጽሕፈት ቤቱ ከህብረተሰቡ በተሰበሰበው ገንዘብ የተገኙ ንብረቶችን በአግባቡ መያዙንና ስራ ላይ ማዋሉን በተመለከተ ጽሕፈት ቤቱ ለወሎ ተርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ግንባታ ፕሮጀክት ለማስፈጸም ከህብረተሰቡ በተሰበሰቡ ገንዘብ የተገኙ ንብረቶችን በአግባቡ የማይዝበትና የሚጠብቅበት የአሰራር ስርዓት አልዘረጋም። ለምን? ከግኝት በኋላ ምን ማሻሻያ ተደረገበት?
የማስተባበሪያ ግንባታ ጽሕፈት ቤቱ በበኩሉ የሀብት ብክነት እንደሌለበት እንዲሁም በቂ የኦዲት ስራ በማከናወን የነበሩት ችግሮች የሉም ብለዋል።
የሀብት ብክነት የሚባለው እኛ ሂሳባችን በየዓመቱ በውጭ ኦዲተር ይመረመራል። ከ2006 ዓ.ም ጀምሮ እስካሁን ድረስ እስከ 2016 ዓ.ም መጨረሻ ድረስ በውጭ ኦዲተር ሂሳባችን ተመርምሯል። ምን ንብረት አለ፣ ገንዘቡ ምን ላይ ደርሷል፣ ይሄ በእጃችን ላይ አለ። ይህንንም ደግሞ ህጋዊ በሆነ መንገድ ቦርዱ ወስኖ በየዓመቱ በተሰጠው ስልጣን መሰረት የውጭ ኦዲተር እየቀጠረ ያስመረምራል የሚል ነው። በዛ መሰረት የውጭ ኦዲተር መርምሮታል። እንግዲህ ብክነት የሚባለው ነገር ከየት እንደመጣ እኛም ግራ ገብቶናል። ይሄ ቢታይ የሚል ሀሳብ ነው ያለኝ። የተጋለጡ ሰራተኞች የሚለው አንድ ነበረ። ባህር ዳር ላይ ቅርንጫፍ ጽሕፈት ቤት ነበረን። አቶ እንደሰን ይባላል። ክስ መሰረት ክሱንም ለአማራ ክልል ፍትህ ቢሮ ነው የሰጠነው። ፍትህ ቢሮም ለጠቅላይ ፍርድ ቤት ከሶ ነበር። በአጋጣሚ ቢሮ ሲፈተሽ ይሄ ብር ኩፖኑና ትኬቱ ቶምቦላ ትኬቱ ተገኘ። ከዛ ውስጥ አቶ አድማሱ ሉሉ እኛ ጋር ይዘው መጡ። ይሄንን አስረከቡን። እኛም በዛ መንገድ ነው የተውነው። እዚህ ላይ ጠፋ የሚባል ነገር ካለ ተጨባጭ ሆኖ አይ ይሄ ተሰርቋል፣ ይሄ ተዘርፏል፣ ይሄ እንዲህ ሆኗል የሚል ነገር ካለ እሱን በተጨባጭ ማምጣት ይቻላል።
የቋሚ ኮሚቴው ሰብሳቢ በበኩላቸው በቶምቦላ በሌሎችም መንገዶች ከሀገር ውጭ ለሆስፒታሉ ድጋፍ ለማሰባሰብ ጥረት መደረጉን አስታውሰው የተደረጉት ድጋፎች ለታለመላቸው ዓላማ እየዋሉ ስለመሆናቸው ጠይቀዋል።
ከኦዲት ግኝት በኋላ ያስተካከላችሁት ነገርስ ምን ነበር? መነሻችሁን አሳክታችሁታል ወይ? ለተነሳለት ዓላማ ነው ወይ ድርጅት ያሳካው? እንትኑን ስናነበው፣ document ኡን ስናነበው በአማራ ክልል ብቻ የታጠረ አይደለም። ኦሮሚያ ክልል አለ፣ ደቡብ አለ፣ አፋር አለ፣ ሶማሊያ አለ አይደለም። በውጭ ሀገር ያሉ ኤምባሲዎችም ቆንስላዎችም ብሮቹ እንዲሰበሰቡ ተደርጎ የተበተኑ ኩፖኖች ነበሩ እና በኦዲት ግኝት መሰረት አሁን በምን ደረጃ ላይ ነው ያለው ብቻ ሳይሆን ለታለመለትን ዓላማ አውላችሁታል ወይ ነው።
የማስተባበሪያ ግንባታ ጽሕፈት ቤት በበኩሉ የተሰጠውን ድጋፍና የገንዘብ ማሰባሰብ ስራውን በማስረዳት ኃላፊነቱን መወጣቱን በመግለጽ ቅሬታዎቹን ውድቅ አድርጓል።
ሰብሳቢት እንዳሉት የህዝብ ጥያቄ የህዝብ ጉዳይ ስለሆነ ጥለን አንሄድም ብለን የተቀመጥነው እኛ። አንድ መልክ መያዝ አለበት ይህ ጉዳይ። ነገ ከነገ ወዲያም ተጠያቂነትም ሊያመጣ ይችላል፣ ህሊናም ይወቅሳል። ስለዚህ መጨረስ አለብን ብለን የተቀመጥነው እና የገንዘብ ማሰባሰቡ ምናምን እኛ ጥሩ ሂደናል እንላለን። እንደተባለው ዝርዝር ነገር ሊታይ ይችላል። ይሄ ደረሰኝ የለም፣ ይሄ እንደዚህ ሆኗል ሊባል ይችላል። በዋናው ነገር ግን እስካሁን ድረስ እድሳትንም ያላደረግነው አላማውን ጨርሷል። ይሄ ቦርድ አላማው ገንዘብ ማሰባሰብ፣ ማነሳሳት፣ ህዝቡን ለዚህ ተሳትፎ እንዲሆን ማድረግ፣ ዲዛይኑን መስራት ነበረ። በትልቅ ደረጃ ነበር። መጨረሻ ላይ ለዩኒቨርሲቲው ይሰጥ ተባለ።
በመጨረሻም ቋሚ ኮሚቴው የሚሰበሰበው ገንዘብና ድጋፍ በአግባቡ ተሰብስቦ ለታለመለት ዓላማ መዋል እንዳለበትና በዚህ ሂደት ውስጥ ተጠያቂ መሆን ያለባቸው አካላት መጠየቅ እንዳለባቸው በምክር ቤቱ ተነስቷል።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ የዓለም ባንክ በአፍጋኒስታን ውስጥ መጠነኛ የኢኮኖሚ እድገት መታየቱን አስታወቀም። ባንኩ የአፍጋኒስታንን ምጣኔ ሀብት አስመልክቶ ባወጣው አሃዝ መጠነኛ የኢኮኖሚ እድገት መታየቱን ሲገልጽ የሀገር ውስጥ ምርት እድገት 2.7% መሆኑን አመላክቷል። በዚህም የአፍጋኒስታን ኢኮኖሚ ከ2 ዓመት ከባድ የኢኮኖሚ ውድቀት በኋላ መጠነኛ የእድገት ምልክቶች እያሳየ ነው ሲል የዓለም ባንክ ማስታወቁን የዘገበው አርቲ ኒውስ ነው። ታሊባን እንደ አውሮፓውያኑ ዘመን አቆጣጠር በነሐሴ 2021 ወደ ስልጣን ከመመለሱ በፊት የአፍጋኒስታን ኢኮኖሚ በውጭ እርዳታ ላይ የተመሰረተ ነበር ብለዋል። ከ3 ዓመታት በፊት ታሊባን ሀገሪቱን ሲቆጣጠር የሀገሪቱ ኢኮኖሚ ወደ ኋላ መቅረቱን የገለጠው ባንኩ በሚሊዮኖች የሚቆጠር የዓለም አቀፍ ፈንዶች መታገዳቸውንና በአስር ሺዎች የሚቆጠሩ ከፍተኛ ሙያ ያላቸው አፍጋኒስታናውያን ሀገራቸውን ጥለው ገንዘባቸውን ይዘው መውጣታቸው ለአፍጋኒስታን ምጣኔ ሀብት ውድቀት መንስኤ ናቸው ብለዋል። የኩባ ቱሪዝም ኢንዱስትሪ በኃይል መቆራረጥ መጥፋት ምክንያት መጎዳቱ ተገለጸ። ባለፈው ዓመት ወደ 1 ሚሊዮን የሚጠጉ የካናዳ ቱሪስቶች ኩባን ጎብኝተው ነበር ያለው ቢቢሲ ዘንድሮ ግን ይህ ቁጥር ሊቀንስ እንደሚችል ጠቁሟል። በተለምዶ ኩባ በካናዳውያን ዘንድ በጣም ተወዳጅ ብትሆንም ያለው የኃይል መቆራረጥ ግን ለሀገሪቱ ቱሪዝም ኢንዱስትሪ ፈተና መሆኑን ገልጧል። ዩናይትድ ስቴትስ ከዚህ ቀደም በኩባ ላይ ያደረገችው የኢኮኖሚ ማዕቀብና የጉዞ ማዕቀብ ሀገሪቱን በእጅጉ እየፈተናት ሲሆን ይህ ደግሞ ካለው ነባራዊ ሁኔታ ጋር ተደምሮ በእጅጉ ፈተና እንደሆነም ተገልጧል። በቅርቡ በካናዳ አስጎብኚ ድርጅት የሆነው ስዊንግስ ቫኬሽንስ ግሩፕ በኩባ የሚገኙ ግንባር ቀደም አስጎብኚ ድርጅቶች አንዱ ሲሆን በሀገሪቱ የሚገኙ 26 ሆቴሎችን ካለው ስም ዝርዝር ማንሳቱ ለዚህ ሁነኛ ምሳሌ ነው ሲል የዘገበው ቢቢሲ ነው። የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ መሐመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። በአዲስ አበባ ከተማ አስተዳደር ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 የሚገኙ ነዋሪዎች ከ2017 ዓ.ም ጀምሮ የውሃ ቆጣሪ ለማስገባት በመመሪያው መሰረት ክፍያ ፈጽመው ቢጠባበቁም ምላሽ ሊያገኙ እንዳልቻሉ ለአሻም ቅሬታቸውን ተናገሩ። ኢዜማ ከመንግስት ጋር ስምምነት የፈጸመው ታጣቂ ቡድን ወደ ከተሞች ሲገባ የሚያደርጋቸው የጥይት ተኩሶች ተገቢ አይደሉም በማለት ሕግና ስርዓት እንዲከበር በአሻም በኩል ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት በኦሮሚያ ክልል እየተከሰተ ላለው የሰብአዊ መብቶች ጥሰቶች በቂ ትኩረት እንዲያደርግ ተናገረ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ጽሕፈት ቤት በቀድሞ ፖሊስ ሰራዊት አባላት ጉዳይ ላይ ጊዜያዊ አስተዳደሩ ምላሽ የማይሰጥ ከሆነ ክሱን እንደማያቋርጥ በአሻም በኩል አስታወቀ። ከውጭ ለበርካታ ዓመታት ሶሪያን ሲመሯት የቆዩት ፕሬዝዳንት በሽር አልአሳድ ወደ ሩሲያ መኮብለላቸው ተሰማ። ተመልካቾቻችን፣ ለዛሬ ሰኞ ህዳር 30 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።